83 ኢህአዴግ ኢትዮጵያን ሲቆጣጠራት አምስተኛው ስብራት ከድጡ ወደ ማጡ ገባን። አሁን ደግሞ ወደ አዘቅቱ እየሄድን ያለ ነውና የዘረኝነት ጥጋችን እንዲህ አይነት አስተሳሰቦችን እንዲመጣ አደረገ እንጂ የትኛውን ቦታ ብትሄድ ኢትዮጵያውያን ለኢትዮጵያ ያላቸው ፍቅር የተለየ ነው። ትግራይ የኦርቶዶክስ እምብርት ናት። በርካታ መልካም ነገሮች የፈለቁት፣ ጥበብ የፈለቀው፣ ሃይማኖት የመጣው፣ ሃይማኖት ሲመጣም ከቤተ መንግስት ነው የሚጀምረው። አቡነ ጳውሎስና ፓትርያርክ መለስ በአንድ ሳምንት ውስጥ ሲሞቱ አይተናል። እግዚአብሔር ቤተ መንግስትን ቤተ ክህነትን መግባት ይችልበታል። በመጽሐፍ ቅዱስ ሳኦልን ቤተ መንግስት ካህኑ ኤሊን ቤተ ክህነት ገብቶ ገሏል። በ5000 ዓመት ታሪክ የኢትዮጵያ ሕዝብ አንድ ቀን መሪውን መርጦ አያውቅም። ማን ተመርጦ ያውቃል? እስኪ ንገረኝ።
የመጀመሪያው ቀዳሚ ቃል ደቂቀ እስጢፋኖስን ስታነበው እንደ ወያኔ ህገ አራዊት ነው ይላሉ። እንደ አራዊት የአራዊት ህግን።
አንዳንድ ሰዎች ወደ አሜሪካን ሲሄዱ ከየት ነው የመጣችሁ ሲባሉ ክልላቸውን ይናገራሉ። የት የት ነው ሲባሉ Horn of Africa ይሉሃል። ኢትዮጵያ የሚለውን ላለመጥራት ማለት። የኢትዮጵያ የ3000 ዓመት ታሪክ ሳይሆን የ5000 ዓመት ታሪክ ያላት ሀገር ናት። ሁለቱም ብልጽግናም በለው ወያኔም በለው የአንድ የመለስ ልጆች ናቸው። ስለዚህ ኢትዮጵያን የሚጠብቅ አምላክ አይተኛም፣ አያንቀላፋም። ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋት ሲገባት ወደ ኃያላን ስለዘረጋች ነው ይሄ ሁሉ መከራ የመጣው። ጦርነት ብቻ እኮ አይደለም፣ ረሃቡ አለ እኮ። ከበሽታው ይልቅ የገደለን የእርስ በርስ አለመግባባቱ ጦርነት ነው እንደ ቅጠል እንድንረግፍ የተደረገውና ጣልቃ እግዚአብሔር እንደሚገባ አምናለሁ። የኢትዮጵያን ከፍታ ማየት ከፈለግን የመጀመሪያው ስራ መሰራት ያለበት ይሄ ልዩ ኃይል የሚለው ፈርሶ ኢትዮጵያ አንድ ሰራዊት ብቻ ሊኖራት ይገባል።
ይህ ሁሉ ባለበት ቅዱስ ነው ማለት አይከብድም?
አይከብድም።
እንዴት?
Okay፣ መልካም። ሲጀመር የሚጻፉ ጽሁፎች ማን ናቸው የጻፉት? ስለ አፄ ዘርዓ ያዕቆብ የተጻፈው መጽሐፍ የትኛው ነው ትክክለኛ? ትግራይም አማራም ኦሮሞም ብትሄድ ኢትዮጵያዊነትን ይወዳሉ፣ ሰንደቅ ዓላማን ያስቀድማሉ። ፖለቲከኞችና አክቲቪስቶች የፈጠሩት ጫና ነው እንጂ አሜሪካን የሴቶች እንኳን ነፃነት ባልተከበረበት ሀገር እኛ ጋር ሴቶች በኃላፊነት ደረጃ ላይና በመምራት ደረጃ ላይ የተቀመጡበት ሀገር ነው። ኢትዮጵያን የማያውቁ ኢትዮጵያውያን ስለተፈጠሩ ነው ዛሬ ኢትዮጵያን እንደፈለጓት ለመስራት የሚሞክሩት። ምናልባት የትግራይ መገንጠል የሚፈልጉ እኮ እዚህ ያሉት የኢትዮጵያ ባለስልጣናቶች ይኖራሉ። ኦሮሚያ እንድትገነጠል ማመቻቻም ዘዴ ነው። ሲጀምር እነዛ ቅዱሳን አይባሉም። ቅዱስ ብላ መሰየም ስልጣን ያላት ቤተክርስቲያን ናት።
ውስጡ ለውስጡ ደግሞ የኦሮሞ ቤተ ክህነት የሚል አደገኛ አዝማሚያ የያዘ፣ ያው ቤተክርስቲያን የፖለቲከኛ አጀንዳ መፈጸሚያ ስለሆነች በዚህ ሰዓት እዛ ውስጥ ተሸሽጎ የሚሰራ አለ።
ብሔር ማለት ዘር ማለት አይደለም። በየትኛው መስፈርት ነው ብሔር ዘር የሚሆነው? ብሔር ማለት አካባቢ ነው፣ ክልል፣ ወሰን ነው። ቦታው ከተቀደሰ በኋላ ዝሙት እዛ ላይ ብትሰራ፣ ኃጢአት ብትሰራ ቦታው አይረክስም። አንተ ነው የምትረክሰው። ቦታውን የሚያረክስ ኃጢአት የለም።
ሰላም ጤና ይስጥልኝ ውድ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ ይሄ ሀሌታ መድረክ ነው። ተሾመ ሽፈራው ነኝ። ተሾመ ሽፈራው እንግዲህ ዛሬ በተለያዩ ጉዳዮች በዚህ ስቱዲዮ የተለያዩ እንግዶች እየጋበዝን በሀገራችን ወቅታዊ ጉዳይ ላይ፣ በሀገራችን ታሪክ ላይ ውይይት እናደርጋለን። እንግዲህ ዛሬ ደግሞ ከመንገድ ዘወይንዬን ጋብዤው ካለበት ቦታ ከአዲስ አበባ ውጭ ነበረ፣ በቀጠሮ በታማኝነት ስቱዲዮአችን ተገኝቷል። አክብረህ ስለተገኘ እጅግ አድርጌ አመሰግናለሁ።
እግዚአብሔር ያክብርልን።
ግን ትንሽ ከስቱዲዮ ውጭ ሳወራ ስለ ማዕረግ ብዙ አነጋገር ላይ ስታርመኝ ነበረና እንደው እስቲ ራስን ብትገልጽልን እንዳንሳሳት።
መልካም። ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር መስራችና ፕሬዝዳንት፣ የገዳማት ታሪክ ተመራማሪ እንዲሁም የግብረ ሰዶምን አስከፊነት ተመራማሪ ነኝ።
አሁን እንዴት ብዬ ነበር የሚመጣው? እግዚአብሔር ያክብርልኝ።
አሜን አሜን።
አመሰግናለሁ። እንግዲህ ያው ሀገራችን ውስጥ ባሉ ወቅታዊ እና ታሪካዊ ነገሮች ላይ ከመሰረቱ በጥናት ላይ የተመረኮዙ ስራዎች እንደምትሰራ አውቃለሁ። ያው በኢትዮጵያ ትልቅ ሀገር ናት እና በጥቂቶች ወይንም በትንሽ አመለካከት ተወጥረን እየተላተምን ባለንበት ሰዓት ነው ከአንተ ጋር ማወራ። በወቅታዊ ጉዳይ ላይ የመጀመሪያ ጥያቄ ማድረግ የምፈልገው ወደዚህ ስቱዲዮ ከመምጣት በፊት ሀገራችን ውስጥ ያስጨንቀን የነበረ አንድ ጉዳይ ነበረ። እሱም በመስቀል አደባባይ በነበረ ችግር ክብርት ከንቲባ በመግባባት መንበረ ፓትርያርክ ጽሕፈት ቤት ሄደው ውይይት እንዳደረጉ የሚመለከታቸው አካላቶች በሚዲያ አይተናል። አንተም ትመለከተዋለህ ብዬ ተስፋ አደርጋለሁ እና እንዴት አየኸው?
መምጣታቸው መልካም ነው። መጀመሪያውንም አለመምጣት ነው ችግሩን የበለጠ ያባባሰውና መስቀል አደባባይ ላይ የተነገረው አነጋገር ስህተት ስለነበረ፣ ጥፋት ስለነበረ ያንን ከማረም ይልቅ የቀጠሮውን ቦታ መቀየሩ አግባብነት አልነበረውም እና መምጣታቸው ትልቅ ለውጥ ነው። ጥያቄው ግን የመስቀል አደባባይ ብቻ ሳይሆን፣ የጃን ሜዳ ብቻ ሳይሆን የቤተክርስቲያን ሕልውና በተመለከተ በርካታ የቤተክርስቲያን ይዞታዎች የተነጠቁባት አሉ። ልጆቿ እንደወጡ እየቀሩ ደማቸው እንደ ውሻ ደም እየፈሰሰ የቀረበት ሁኔታ አለና ጥያቄው ሁለቱ ላይ ያነጣጠረ ብቻ ሳይሆን አጠቃላይ ቤተክርስቲያን ከስደት የምታቆምበትን መንገድ ለመፍጠር የአዲስ አበባ መስተዳድርን በተመለከተ አዲስ አበባ መስተዳድር ይመልሳል። ሌላውን ደግሞ ሀገራዊ በሆነ ደግሞ በሀገራዊ መልኩ እንዲመለስ የሚደረግ እንቅስቃሴ ነው።
መልካም፣ እንግዲህ ይህን ጉዳይ ያው ሰፋ አድርገን ማውራት ስላለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ሀገር ናት ተብሎ በብዙ ይነገራል። በእርግጥም ታሪኳን ስናይ 3000 ዘመን ዘለቅ ታሪክ ያላት ናት። ብዙ ነው ማውራት፣ ሰዓትም አይበቃንም። በዚህ ጉዳይ ላይ አሁን ግን ባለው ውዝግብ እነሱ የሚመለከታቸው አካላቶች ወደ ውይይት መጥተው ሲነጋገሩ ነገሩ መስመር እንደያዘ ያሳያል። ግን በቤተክርስቲያን ጀርባ ላይ ሆኖ ግን የራሳቸውን አጀንዳ ለመፈጸም ፖለቲካ የሚሆን ሃይማኖታዊ issue በማስመሰል እንግዲህ ብዙ ቅስቀሳዎች የሚያደርጉ በዚህ ጉዳይ ላይ ያሉና እነሱን እንዴት ሀይ ማለት ይቻላል በዚህ ጉዳይ ላይ?
መጀመሪያ የኢትዮጵያ ታሪክ የ3000 ዓመት ታሪክ አይደለም። ኢትዮጵያ ታሪክ የ5000 ዓመት ታሪክ ያላት በንጉሥ ሰብታ በ2545 ዓመተ ዓለም የተጀመረ ነው። ሰብታ፣ ኤሌክትሮ፣ ነቢር የሚባሉ ነገስታቶች 30 30 ዓመት ኢትዮጵያን ያስተዳደሩ ነው። ከዛም በኋላ ያው የህንዱ ራማ ኢትዮጵያን ለመውረር በመጣበት ሰዓት እሱን ገሎ ጲዮሪ አንደኛ ነበረ። ከዛ እንግዲህ በጲዮሪ አንደኛ ጊዜ ነበር የመጣው። አክናውስን አነገሱት። አክናውስ ወይንም ሳባ ሁለተኛ 55 ዓመት የነገሰው ሳባ ሁለተኛ። ከሳባ ሁለተኛ እስከ ንግስተ ሳባ 52 ነገስታት ነበሩ። ከንጉስ ሰብታ እስከ አክናውስ ወይንም ሳባ ሁለተኛ 22 ነበሩ። አጠቃላይ 74 ነገስታት ከንግስተ ሳባ በፊት ኢትዮጵያን ያስተዳድሩ ነበርና ንግስተ ሳባ ሕገ ኦሪት ወደ ኢትዮጵያ እንዲመጣ ያደረገች እንጂ የመጀመሪያው ንግስት አይደለችም። ስለዚህ የኢትዮጵያ የ3000 ዓመት ታሪክ ሳይሆን የ5000 ዓመት ታሪክ ያላት ሀገር ናት እና ቀደምት ሀገር በስልጣኔ ሌሎቹ በጨለማ በነበሩበት ሰዓት እሷ ብርሃን ታብራ የነበረ፣ ኪነ ህንፃዎቿ፣ ኪነ ጥበቦቿ፣ ባህሏ፣ ማንነቷ፣ ቋንቋ ጎልቶ ይታይ የነበረት ሀገር ናት እና እነዚህ ሰባ መተርጉማን የተባሉት ሊቃናት በሚተረጉሙበት ጊዜ ከነበሩት በዓለም ላይ ታላላቅ ቋንቋዎች አራት ቋንቋ ናቸው የተመረጡትና ዕብራይስጥ፣ ግሪክ ወይንም ጽርዕ የሚባለው፣ አረማይክና ግዕዝ ነው። እዚህ ኢትዮጵያ በቋንቋውም ከፍታ ላይ የነበረች ሀገር ናት። ወደ ቅድስት ቤተክርስቲያናችን ስንመጣ ኢትዮጵያ በሶስት ህግጋት ትተዳደር ነበር። አንደኛ ህገ ልቦና፣ ሁለተኛ ህገ ኦሪት፣ ሶስተኛ ህገ ወንጌል ነው። እንግዲህ ከአዳም ጀምሮ ያለውን እስከ ሙሴ ድረስ ህገ ልቦና በህገ ልቦና ውስጥ የሚደረግ ነው። ከሙሴ ጀምሮ እስከ ክርስቶስ መወለድ ድረስ ደግሞ ህገ ኦሪት ነበረ። ክርስቶስ ከተወለደ በኋላ ህገ ወንጌል ወይንም ዓመተ ምሕረት ብለን ነውና በእነዚህ ውስጥ ስለምትተዳደር ነው ንግስተ ሳባ ህገ ልቦና ውስጥ ሆና ወደ ጠቢቡ ሰለሞን ሄዳ ህገ ኦሪት ወደ ኢትዮጵያ እንዲመጣ በልጇ በቀዳማዊ ምኒልክ አማካይነት እንዲመጣ የተደረገውና እነዚህ ነገሮችን ስናይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች ያኔ። ለምሳሌ እስልምናን ብናይ እስልምናውም ሃይማኖት ይሁን ሙስሊሞቹ ሰዎች ከውጭ የመጡ ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ብናይ ወይንም ህገ ኦሪትን ብናይ ኢትዮጵያዊ ነው ህገ ኦሪትን ይዞ የመጣው፣ ሰዎች አይደሉም ያመጡልን። ቀዳማዊ ምኒልክ ነው ይዞልን የመጣው። ታቦተ ጽዮንን 12,000 ሌዋውያን ካህናትን ይዞ ነው የመጣው። ወደ አዲስ ኪዳንም ስንመጣ ጃንደረባው ባኮስ ወይንም አቤላክ ኢትዮጵያዊ ነው። የኢሳይያስን መጽሐፍ ያነብ የነበረው ከዛ ነው። እሱ እንዳልጠመቅ ምን ይከለክለኛል አለ። ተጠመቀ ጋዛ ላይ። ሐዋርያው ፊልጶስ ከ72ቱ አርድእት አንዱ የሆነው ፊልጶስ አጠመቀው። ክርስትናን ይዞ የመጣው ኢትዮጵያዊ ሰው ነው። ያ ኢትዮጵያዊ ሰው መጀመሪያ በምን ውስጥ ነበረ ማለት ነው? በህገ ኦሪት ውስጥ የነበረ ነው። ህገ ወንጌልን አዲስን ይዞ የመጣው ማለት ነውና
የኢሳይያስ መጽሐፍ ሲያነብ
ስለነበረና ኢየሩሳሌም ለመስገድ ስለሄደ፣ ስለዚህ የኢትዮጵያን ሃይማኖት ስታይ ከቀደመው ጀምሮ እንግዲህ እስልምናንም በክብር የተቀበለችው፣ መልካም ወደ ተባለችው ወደ ኢትዮጵያ ሂዱ ብሎ ነብዩ መሐመድም የተናገረላት ያን ጊዜ ኢትዮጵያ ውስጥ የነበረው ሃይማኖት ማን ነው ብትል ኦርቶዶክስ ተዋሕዶ ቤተክርስቲያን ነው።
እና በዚህ አይነት መልኩ ፊደልን ቀርጻ የሰጠችው ይቺ ቤተክርስቲያን ናት። ኪነ ህንፃዎችን ለምሳሌ አብርሃ አጽብሃን ብንመለከት በአራተኛው መቶ ክፍለ ዘመን 60 አብያተ ክርስቲያናት ውስጥ 44 አብያተ ክርስቲያናቶች ፍልፍል ናቸው። በአምስተኛው መቶ ክፍለ ዘመን አጼ ካሌብን ብንመለከት ብልበላ ጊዮርጊስን ብታይ ቡግና ስትሄድ ከላሊበላ ወደ ይምርሃነ ክርስቶስ 40 ኪሎ ሜትር ላይ አምስት አብያተ ክርስቲያናትን ፍልፍል ሰጥቷል። መቼ? በአምስተኛው መቶ ክፍለ ዘመን እነ ብልበላ ቂርቆስ፣ እነ ብልበላ ጊዮርጊስ፣ ትኩዘ ኪዳነ ምሕረት፣ አርባዕቱ እንስሳ እና ቅዱስ ሚካኤልን የፈለፈለው እሱ ነው። እንደውም ቅዱስ ላሊበላ እኮ የተጠመቀበት አርባዕቱ እንስሳ አጼ ካሌብ በአምስተኛው መቶ ክፍለ ዘመን የፈለፈለው ነው። ህንፃን ኪነ ህንፃን ከላሊበላ በፊት አባቶቻችን ሲሰሩ ነው። እነማን ናቸው ስትባል እነዛ ኦርቶዶክሳውያን የነበሩ አማኞች ናቸው። አጼ ካሌብ ንግስናውን አልፈልግም ብሎ ወደ አባ ጴንጤሌዮን ገዳም የገባበት ሁኔታ ነው የምታየውና ያቺ ቀደምት የሀገር ባለውለታ፣ ሀገር የሚለው ቃል በራሱ የሚያንስባት፣ ከሀገር አልፋ ለዓለም የደረሰች፣ ለምን የናግራንን እሬታ ለኢትዮጵያ እንድትደርስላቸው ተብሎ እኮ ነው አጼ ካሌብ ሄደው ደቡብ የመን ላይ ፊናንስን ገለው ሰንዓ ላይ በወርቅ ቤተክርስቲያን ተሰርቶ ታቦተ ማርያምና እግዚአብሔር አብን ጽላት ግሸን የተተከለውን ያመጡት እኮ አጼ ካሌብ ናቸው። እዛ ቡግናም ላይ የተተከሉትን ጽላቶች ያመጡት እኮ አጼ ካሌብ ናቸው። ስለዚህ ለሌላም የተረፈች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እንዲሁም ወደ ግማደ መስቀሉም ስንሄድ በ13ኛው መቶ ክፍለ ዘመን ማለቂያው ላይ አጼ ዳዊት የአጼ ዘርዓ ያዕቆብ አባት መስቀሉን ካልሰጣችሁኝ አባይን ገድባለሁ የሚል ጽንሰ ሀሳብ አምጥተው ሱባ የያዙት እኮ ሶማሌ ነበር። የክርስቲያን ሀገር ነበረች ሶማሌ። መቅደሰ ማርያም ቤተክርስቲያን የነበረበት ነው። እንግዲህ ሲመለሱ ለአደን የወጡት ወታደሮቻቸውን አንበሳ ስለበላባቸው ከቀብር መልስ ቀብሪ ደሃር አሉ። ከቀብር መልስ ማለት ነው። ስናር ሱዳን ላይ ሞቱ። ከዛ በኋላ አጼ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አኖር በሚለው ያደረጉትና ለሌሎቹም ሀገራት ያን ሁሉ መስቀሉን የተለያዩ ውድ የሆኑትን ነገሮች ስጦታ ግብጽ ለኢትዮጵያ እንድትገብር ያደረጉት እነዚህ የቤተክርስቲያኒቷ ነገስታትም ቢሆኑ እምነታቸው ግን ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ ናቸውና ኦርቶዶክስ ቤተክርስቲያን ሀገር ናት የሚለው ያንስባታል እንጂ የሚበዛባት አይደለም። በርካታ ስራዎችን ሰርታ ለሀገር ያበረከተች፣ እንግዳ የተቀበለች፣ መልካም የሆነች ሃይማኖት ናት።
በጣም እጅግ አድርገን እናመሰግናለን። እንግዲህ ሀገርን በዚህ መልኩ ማወቁ ትልቅ ነገር ነው እና ግን አንዳንድ እንግዲህ የኛ በአንጻራዊነት የምናያቸው የታሪካዊ እውነታዎች አሉ። አሁን ለምሳሌ ቅድም ስለ ንግስት ሳባ ወይ ህንደኬ ስታወራለን የነበረው ታሪኮች አሉ። አንዳንድ documentary ፊልሞች ሳይ ወደ የመን ውስጥ የቤተ መንግስቷ እንደተገኘ፣ ኢትዮጵያዊም አይደለችም ናት የሚልም አለ። አሁን በቅርብ ጊዜ ደግሞ አንድ የወጣ መጽሐፍ አለ አሉ። ቅድም ነው የሰማሁት። ጭራሽ ሰለሞናዊ የሚባል ሰራዊቱ የለም ብሎ በመጽሐፍ ደረጃ የሰለሞን ስርወ መንግስት የለም የሚል መጽሐፍ ወጥቷል አሉ።
የሚባል
አላነበብኩትም፣ ግን እንዲህም አይነት የታሪክ መዛባታች ብዙ አሉ እና እነዚህን ስናይ በጊዜው የነበረው የኢትዮጵያ ግዛት የት ነበረ? አሁን ደግሞ እኔ እናንተ በምናወራበት ሰዓት ትግራይ እንደ ሀገር ተቆጥራ የራሷ ጳጳስ አድርጋ እንግዲህ የኢትዮጵያ መመኪያ የነበረችው አክሱም ጽዮን ማርያም፣ አልነጃሺ መስጊድ፣ የአክሱም ሐውልት፣ ትልልቅ የሚባሉ ዘጠኙ ተሳታት ያሉበት የኢትዮጵያ እምብርት የሆነው ታሪክ ትግራይ በሚል ሀገር ውስጥ እንደተከለለ ይነገረናልና ተሸራርፈን ተሸራርፈን እዚህ ጋር ደርሰናልና ይህ ስለምን ሆነ? የኢትዮጵያስ ታሪክ ይህን ያህል ትልቅ ከሆነ እንደ ትልቅ ሕዝብ ትልቅ ታሪክ እንዳለው ሕዝብ መሆን አልቻልንም። እና ስለ አሜሪካ ስንሰማ 52 ግዛቶች ናቸው ሀገር ሆነው ዓለምን የሚገዙት፣ ትናንሽ የተበጣጠቁ ሀገር የሆኑት፣ መበጣጠቅ አያዋጣንም ብለው እኛ ደግሞ ወደ መበጣጠቁ እየሄድን ነውና በዚህ ጉዳይ ላይ የምትለን ነገር ካለ።
መልካም፣ እንግዲህ ሲጀምር የተለያዩ ትንክርቶች ይጻፋሉ። ጫፍ ይዘው የሚሄዱ ሰዎች ይኖራሉ። ነገር ግን ከመጽሐፍ ሁሉ መጽሐፍ የተሻለ መጽሐፍ ቅዱስ ነው። ለዚህ ነው ቅዱስ የሚለው እና ኢትዮጵያዊ ጃንደረባ መሄዱን የሚያመለክተው በመጽሐፍ ቅዱስ ላይ እናገኛለን። ስለ ህንዴኬም ቢሆን አክሱም ላይ ነበረች። እሱ ከመጣ በኋላ ነው ባኮስ እሷም ልጆቿም ባለቤቷም እንዲጠመቁ የተደረገው። ንግስተ ሳባንም ብንመለከት መጽሐፍ ቅዱስ ላይ የሰፈረም አለ። እንደውም ጌታችን ሲናገር መታ ወደፊት አዜብ ንግስተ አዜብ ትፈርዳለች አለ። ሳባ ማለት እኮ ቦታው ነው፣ የሳባ ንግስት ማለት ነው። አዜብ ደግሞ ምድር ነው፣ የንፋስ የሚወጣበት ምድር ነው። ንግስተ አዜብም ስሟ ነው፣ ንግስተ ሳባም ስሟ ነው። ዋና ስሟ እኮ ማክዳ ነው። ስለዚህ መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስም አልፎ ደግሞ ሞኝነት ወይንም አለማወቅ ካልሆነ በስተቀር ለንግስተ ሳባ እኮ ጠቢቡ ሰለሞን የሰጣት ቦታ ኢየሩሳሌም ዴር ሱልጣን አለ።
ዴር ሱልጣን የተሰጣት ለንግስተ ሳባ፣ ለኢትዮጵያዊቷ ንግስተ ሳባ ነው የተሰጣት። ያንን ቦታ ክርክር ሲደረግ ንግስት እሌኒ በነበረችበት ሰዓት፣ ልጇ ቆስጠንጢኖስ በነገሰበት ሰዓት አብርሃ አጽብሃ ደብዳቤ ጽፎ ይዞታው ይረጋገጥልኝ የሚል ባቀረቡበት ሰዓት ንግስት እሌኒ እንትን መስከራ ልጇ እኮ አጽድቆላታል። መቼ? በ333 አካባቢ ላይ የተደረገ ታሪክ ነውና ከኢትዮጵያ አልፎ ውጪ ያሉት እንኳን የሚያውቁት የታሪክ ማህደር ያለው ነው። በሃይማኖትም በታሪክም ደረጃ ነው። ነገር ግን አንድ ሰው አይነ ልቦናው ከታወረ፣ ልቡ ከደነደነ ምንም አይደለውም ሊል ይችላል። አሁን አንዳንድ ሰዎች ወደ አሜሪካን ሲሄዱ ከየት ነው የመጣችሁ ሲባሉ ክልላቸውን ይናገራሉ። የት የት ነው ሲባሉ Horn of Africa ይሉሃል። ኢትዮጵያ የሚለውን ላለመጥራት ማለት ነው። እነዚህ ውስጣቸው የተዳፈነ ሰዎች ናቸው። አሜሪካን እኮ 13 ሀገራት ነበሩ አይደል? Native ተወላጆች እኮ ኮሎምበስ ያገኛቸው Red Indian ናቸው። አሜሪካ እኮ የትላንት ሀገር ናት። በ1789 አይደል እንደ ጆርጅ ዋሽንግተን የመጀመሪያ አሜሪካ ፕሬዝዳንት የሆነው? በቅኝ ግዛት ውስጥ የነበሩ፣ ምርጫ ማካሄድ የማይችሉ፣ ጥቁሮች ይናቁበት የነበረ እና ማርቲን ሉተር ኪንግ አይደል እንዴ የተወለደበትን ቦታውንም አይቼዋለሁ። አትላንታ ጆርጂያ ላይ ቤቱን ጥቁሮች ከዚህ በኋላ ማለፍ አይችሉም ተብሎ የተከለለባቸው ነው። እኛ ጋር እኮ ያኔ ከዛ በፊትም ሴት ነገስታት እኮ ኢትዮጵያን ይመሯት የነበረ ነው። እነ ንግስት ዋከና የነበሩበት ነው። እነ ንግስተ ሳባ የነበሩበት ነው። እና አሜሪካን የሴቶች እንኳን ነፃነት ባልተከበረበት ሀገር እኛ ጋር ሴቶች በኃላፊነት ደረጃ ላይና በመምራት ደረጃ ላይ የተቀመጡበት ሀገር ነውና ኢትዮጵያን የማያውቁ ኢትዮጵያውያን ስለተፈጠሩ ነው ዛሬ ኢትዮጵያን እንደፈለጓት ለመስራት የሚሞክሩት። ሁለተኛ የትግራይን ጉዳይ የትም አይሄድም። አሁን የፖለቲካው ነው። ሁለቱም ብልጽግናም በለው ወያኔም በለው የአንድ የመለስ ልጆች ናቸው። በቃ ስለዚህ እግዚአብሔር በራሱ ጊዜ ነገሮችን ማስተካከል ይችላል ብዬ አምናለሁ። ምክንያቱም ትግራይ የኦርቶዶክስ እምብርት ናት። በርካታ መልካም ነገሮች የፈለቁት፣ ጥበብ የፈለቀው፣ ሃይማኖት የመጣው፣ ሃይማኖት ሲመጣም ከቤተ መንግስት ነው የሚጀምረው። ልክ ንግስተ ሳባ ጋር እንደተጀመረ፣ ንግስተ ህንደኬ ጋር እንደተጀመረ ሲመጣ ምን ጊዜም ቤተ መንግስት ነው የሚመጣው። ስለዚህ የነ ቅዱስ ያሬድ ቦታ እኮ ነው አክሱም ጽዮን፣ ማህሌታዊ ቅዱስ ያሬድ። ሞዛርት የት ነበረ? በ15ኛው መቶ ክፍለ ዘመን እኮ ነው ሞዛርት። ቅዱስ ያሬድ እኮ በ505 ነው አክሱም ላይ የተወለደው። ስለዚህ ምን አገናኛቸው? እና አጼ ገብረ መስቀል እና አጼ ካሌብን ብናይ፣ ንጉስ ባዜን ከሶስቱ ሰባ ሰገል አንዱ ወርቅ የገበረው ለክርስቶስ ባዜን እኮ ነው። ለዚህ ነው ወደ አስመራ ስትሄድ ደብረ ቢዘን በንጉስ ባዜን አማካኝነት ደብረ ቢዘን የተባለውና እነዚህን ያፈራች ታላቅ ቦታ ነው። ስለሆነ የኢትዮጵያም የኦርቶዶክስ ተዋሕዶ ቤተክርስቲያንም እምብርት ናትና የትም መድረስ አትችልም። አሁን ያለው የፖለቲካ ሁኔታ ነው። ይሄ የፖለቲካ ሁኔታ ደግሞ መስተካከሉ አይቀርም። ይሄን ያመጣው የዘረኝነት ጣጣ ነው። የኢትዮጵያ አምስተኛው ስብራት በ1983 ኢህአዴግ ኢትዮጵያን ሲቆጣጠራት አምስተኛው ስብራት ከድጡ ወደ ማጡ ገባን። አሁን ደግሞ ወደ አዘቅቱ እየሄድን ያለ ነው እና የዘረኝነት ጥጋችን እንዲህ አይነት አስተሳሰቦችን እንዲመጣ አደረገ እንጂ የትኛውን ቦታ ብትሄድ ኢትዮጵያውያን ለኢትዮጵያ ያላቸው ፍቅር የተለየ ነው። ትግራይም አማራም ኦሮሞም ብትሄድ ኢትዮጵያዊነትን ይወዳሉ፣ ሰንደቅ ዓላማን ያስቀድማሉ። ፖለቲከኞችና አክቲቪስቶች የፈጠሩት ጫና ነው እንጂ በህዝብ ደረጃ ኢትዮጵያዊነቱን የሚጠላ በኢትዮጵያዊነቱ እንኳን እነሱ አይደለም እኮ ኤርትራውያን ያኔ ሲገነጠሉ ነፃነት ወይንም ባርነት ምረጡ ተብለው ጫና ተፈጥሮባቸው ነው እንጂ ኢትዮጵያዊነታቸውን ጠልተው አይደለም። እኛ ወደ አስመራ በምንሄድበት ሰዓት አዲቀይ ጊዮርጊስ ስንገናኝ በእንባን የተቀበሉን፣ እያለቀሱ እልል እያሉ እያለቀሱ፣ በእልልታ ውስጥ ለቅሶ፣ በለቅሶ ውስጥ እልልታ። እንደምንመጣ እንኳን ነግረናቸው አይደለም የተቀበሉን፣ በፍቅር ነው። አስመራም ስንሄድ ምጽዋም ስንሄድ የተቀበሉን በጥላቻ አይደለም። ኢትዮጵያን ጠልተዋት አይደለም። የነበረው የፖለቲካ ተጽዕኖ ነው። አሁን ኤርትራ ውስጥ ነፃነት አለ ወይ? ወጣት አለ ወይ? የለም። ስለዚህ ያሉት የፖለቲካ ሁኔታዎች እንደዚህ እንዲበታተኑ ልክ ሲኖዶሱን ለሁለት እንዲከፈል ያደረገው ፖለቲካው አልነበረም? አንደኛው ሲኖዶስ እንዲሰደድ ግን ፖለቲካው ሰላም ሲሆን ወደ ሀገር ቤት ሁሉም ወደ አንድነት መጣና ነገ የኢትዮጵያም አንድነት በዛ መልኩ የበለጠ ይረጋገጣል።
መልካም፣ ግን ያ መሬት ላይ ያሉ እውነታዎችን ማውራት መልካም ስለሆነ ብዬ ነው። አሁን ብዙ ኢትዮጵያኖች ውስጥ ውስጡን ከፍተኛ ስጋት አላቸው። ማለትም አሁን የትግራይ ጉዳይ በዚህ መልክ ይሄዳል ብሎ ያስበው የለም። ሕግ ማስከበር በሚለው ነገር የነበረውን ችግር እናያለን። እንግዲህ የኢትዮጵያን ታሪክ ስናየው ከአድዋ ጦርነት ጀምሮ እኔ እናንተ እስከምናወራበት ሰዓት ከአራቱም አቅጣጫ ኢትዮጵያኖች ደምና አጥንታቸውን የከፈሉት ትግራይና ኤርትራ ላይ በብዙ ሺህ ወጣቶች ማለት ነው መኖር ህይወት ማፍራት ሲችሉ ቤተሰብ ያላቸው ምን ያላቸው ለኢትዮጵያ እስከዚህ ሰዓት ድረስ እየተሰዉ ነው። ግን በአንድ በኩል ደግሞ ፍጹም እኛ ኢትዮጵያኖች አይደለንም ብለው የራሳቸው ቤተ ክህነት አቋቁሟል። ባንዲራ አላቸው። ሀገረ ትግራይ የሚለው አሁን በሚደረገው ድርድር አንዱ መከራከሪያ ነጥብ ሆኖ የሚቀርበው እሱ ነው እየተባለ ነው። የትግራይም የኤርትራም ጉዳይ አይ አይ አትሄድም እየተባለ ነው። እዚህ ይለኛል ምንም ኢትዮጵያኖች ናቸው ይወዳሉ እየተባለ ሄደው ከዛ ደግሞ በጣም የሚያሰጋ እንግዲህ አንተ ቤተክርስቲያን ጥናት የምታደርግ ሰው ስለሆንክ ውስጡ ለውስጡ ደግሞ የኦሮሞ ቤተ ክህነት የሚል አደገኛ አዝማሚያ የያዘ ያው ቤተክርስቲያን የፖለቲከኛ አጀንዳ መፈጸሚያ ስለሆነች በዚህ ሰዓት እዛ ውስጥ ተሸሽጎ የሚሰራ አለ። ሁለተኛ ደግሞ ሙያ ኢትዮጵያዊ ነኝ ብሎ ራሱ ደግሞ እዛ ውስጥ ያለው ደግሞ የቀደመውን ስራ የነገስታቶችን ታሪክ የአባቶቻችን እንመልሳለን የሚል ከውስጡ ደግሞ የያዘዋለና የነዚህ ሁሉ ፍጅት ብዙውን ኢትዮጵያዊ አብሮ ተጋምዶ ያለውን ኢትዮጵያዊ ፖለቲካ ውስጥ የሌለው በማህበረሰብ ግንኙነት በመጋባት ተዋልዶ ያለውን ሁሉ እየበታተነው ነውና በዚህ ጉዳይ ላይ የምትለው ነገር ካለ።
መልካም። ሲጀመር እንግዲህ የ5000 ዓመት ታሪኩ የነገስታት ዘውድ አገዛዝ በአፄ ኃይለ ሥላሴ ጊዜ ነው ያበቃው። ንጉሳዊ አገዛዙ በነበረበት ሰዓት የኢትዮጵያ አንድነት ጥብቅ ነው። ንጉሳዊ አገዛዙ ይቀጥላል ማለት ሳይሆን፣ ምክንያቱም የዘር ሀረግ ስለሆነ ንጉሳዊ አገዛዝ ይቀጥላል ማለት ሳይሆን ኢትዮጵያ አንድነት ላይ ያላቸው ክብር ላይ ያላቸው ባህልን የመጠበቅ ሁኔታ ስታይና ገንዘባችን ራሱ የነበረውን ዋጋ ስታይ ተፈሪ ሀገር የሆነች ኢትዮጵያ ናት። ሌሎች ሀገራት እኮ ኢትዮጵያን የሚማጸኑበት የኮሪያ ዘማች ሲባልም ሰምተሃል። እና ከንጉሳዊ አገዛዝ በኋላ ያለው የፕሬዝዳንታዊ አገዛዝ ከመጣ በኋላ ሀገር በቀል እውቀቶችን ትተን ወደ ውጭ መመልከት ስንጀምር እርስ በርስ የመባላቱ ጉዳይ መጣ። ቅድም እንዳነሳው የአድዋውን ብንሄድ አድዋን ድል ያደረግነው እኮ በኢትዮጵያ አንድነታችንና በሃይማኖታችን ጽናት ነው። እና አፄ ምኒልክ እኮ ሲዘምቱ አመልህን በጉያ ስንቅህን ባህያ ልዩነቶችን አጥብብ ነው ብለው ጥቅምት እኩሌታ ወረኢሉ አንድ ነን ብለው ነው።
ማለትም በሀገር ጉዳይ አንደራደርም
እና ወረኢሉ ጥቅምት እኩሌታ ከተጠብቀኝ ስትወሰልት ባገኘ ማርያምን ስመለስ አልምርህም ብመለስ አላሉም። ድል አድርጎ እንደሚመለሱ ስለሚያውቁ ስመለስ ነው ያሉት። ለምንድን ነው? ታቦተ ጊዮርጊስን ይዘው ነው ቅዳሴ ጨርሰው ነው የሄዱት። እቴጌ ጣይቱ እኮ ቅዳሴ ያስቀድሶ ነበር እንዴ? ቅዳሴው ካለቀ በኋላም ነው የሄዱት። እና በሚሄዱበት ሰዓት የ6 ሰዓት ጦርነት ነው። ያንን የሚያክል የጣሊያን ሰራዊት በ6 ሰዓት ውስጥ እንዲጠናቀቅ ያደረገው የእግዚአብሔር ኃይል ነው። እምነታቸውን ስለያዙ ነው። ሁሉም ብሔር በአንድነት በኢትዮጵያዊነት ስለዘመተ ነው። አፄ ምኒልክ ለምንድነው ታቦትን ይዘው የዘመቱት ብንል አፄ ሰርጸ ድንግል በ1572 ዓመተ ምህረት ቱርኩ ጋር በሚዘምቱበት ሰዓት ታቦተ ኢየሱስን ከደቡብ አስመጥተው ገባ አባ ንዋይ የተባሉት አምጥተው ሰጧቸው። ታቦተ ኢየሱስን ይዘው ዘምተው ነው ድል ያደረጉት። ከዛ በኋላ ነው በድንኳኑ ሲያመሰግኑ ነበር። ያ ታቦተ ኢየሱስ በአራተኛው መቶ ክፍለ ዘመን በአብርሃ አጽብሃ ጊዜ የነበረ ታቦት ነው። ያ ታቦት አሁን የት ነው የሚገኘው? አፄ ፋሲል ጎንደር አደባባይ ኢየሱስ ላይ የተከሉት ያኔ የዘመተ ነው። ታቦት መዝመት በአፄ ምኒልክ ጊዜ የመጣ አይደለም። አፄ ምኒልክ ከቀደሙ ከአባቶቻቸው ታሪክ ወስደው ነው ታቦትን ይዘው ዘምተውም ድል ያደረጉት ለታቦት ካላቸው ክብር የተነሳ ነው። እና ያቺ ኢትዮጵያ ናት። አሁንም ቢሆን ሰይጣን ምን ጊዜም ወይንም ኢሉሚናቲ ወይ 666 ኢትዮጵያን ማፍረስ ይፈልጋል። የሃይማኖት ሀገር ስለሆነች ገባ እስልምናውም ክርስትናውም ጸሎት የሚያደርግባት ሀገር ስለሆነች ይችን ሀገር ለማጥፋት ሲፈልግ የመጀመሪያ ስራ መስራት ያለበት በሃይማኖት ውስጥ ችግር መፍጠርና ኦርቶዶክስ ተዋሕዶ ቤተክርስቲያንን ማፍረስ ኢትዮጵያን ማፍረስ ነው የሚል የአዳም ዋርሺፕን የ17ኛው መቶ ክፍለ ዘመን የኢሉሚናቲ መስራች የነበረውን ሀሳብ ማራመድ ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያንን እዚህ ኦሮሚያ ቤተክህነት፣ እዛ ጋር ትግራይ ቤተክህነት፣ እዛ ጋር በማለት እንደገና ቅባቶችን በማደራጀት ሌላ አንድ የሆነ አጥማቂን በማምጣት በተለያየ መልኩ በማድረግ ቤተክርስቲያኒቷን ማዳከምና የቤት ስራ በማብዛት ኢትዮጵያ እንድትፈርስ ለማድረግ የሚደረግ ጥረት ነው። ነገር ግን እቺ ኢትዮጵያ አሁን የተሰራች ኢትዮጵያ ስላልሆነች፣ የቀደሙት የአባቶቻችን ሀገር ኢትዮጵያ ስለሆነች፣ ዋጋ የተከፈለባት ሀገር ስለሆነች ኢትዮጵያ አትፈርስም። አስተሳሰባቸው ዜሮ ይሆናል። ሰው መስራት ሲያቆም እግዚአብሔር መስራት ይጀምራል። እግዚአብሔር ጣልቃ ይገባል። አድዋ ላይ ጣልቃ የገባው እግዚአብሔር ነው እንጂ የኢትዮጵያ ሰራዊት የማሸነፍ አቅሙ አይደለም። የማሸነፍ አቅሙ እምነቱ ነው። ገብቷል። ስለዚህ ኢትዮጵያን የሚጠብቅ አምላክ አይተኛም፣ አያንቀላፋም። ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋት ሲገባት ወደ ኃያላን ስለዘረጋች ነው ይሄ ሁሉ መከራ የመጣው። ጦርነት ብቻ እኮ አይደለም፣ ረሃቡ አለ እኮ፣ ኑሮ ውድነቱ አለ። ታስታውስ እንደሆነ ኮሮና በመጣበት ሰዓት ወደ 22 ሚሊዮን ሕዝብ በበሽታው ይያዛል፣ ጉድጓድ እንኳን አያገኝም ብለው ሲፎክሩ ሌሎች ዓለማት በንጽህና የታወቁ የገንዘብ ግብይታቸው ካርድ የሆነ እንደ ቅጠል ሲረግፉ ገንዘባችን አላዳነንም ብለው ሲበትኑ ኢትዮጵያ የግብይቷ ሁኔታ የአብሮ የመብላቱ ማስክ አምስት አድርገህ ሆቴል ትሄዳለህ፣ ስትገባ አውልቀህ በትሪ የምትበላው፣ ታክሲ ላይ የምትገበያየው የምትኖረው፣ በአንድ ታክሲ ተጋፍተህ የምትሄደው አሜሪካን ጫማ ነው እንግዲህ መኪና ማለት ጫማ ነው፣ ሁሉም አለው። እንደዛ ሲረግፉ አውሮፓ ሲረግፉ ኢትዮጵያውያን ያልሞት ነው ከእግዚአብሔር ቸርነት የተነሳ ነው እንጂ ሳይንስ ጥንቃቄ አድርጎልን አይደለም። ነገር ግን ከበሽታው ይልቅ የገደለን የእርስ በርስ አለመግባባቱ ጦርነት ነው እንደ ቅጠል እንድንረግፍ የተደረገውና ጣልቃ እግዚአብሔር እንደሚገባ አምናለሁ። ኢትዮጵያ ላይ አደጋዎች ይመጣሉ። ይሄ አደጋ ግን ያልፋል። በማይክሮ ሰከንድ ውስጥ እግዚአብሔር መልስ አለው። ታስታውሳለህ፣ ደርግ ያ ሁሉ ሰራዊት ይወድቃል ያልተባለ በአፍሪካ የተፈራው ሰራዊት ሲወድቅ አይተናል። ወያኔ እርስ በርሱ ይባላል ኢህአዴግ ብለን ያልጠበቅነው ሲወድቅ አይተናል። አቡነ ጳውሎስና ፓትርያርክ መለስ በአንድ ሳምንት ውስጥ ሲሞቱ አይተናል። እግዚአብሔር ቤተ መንግስትም ቤተ ክህነትን መግባት ይችልበታል። በመጽሐፍ ቅዱስ ሳኦልን ቤተ መንግስት ካህኑ ኤሊን ቤተ ክህነት ገብቶ ገሏል። ይችልበታል እና እኔ በእግዚአብሔርና በኢትዮጵያ መቼም ይሁን መቼ ተስፋ አልቆርጥም። ትግራይ እንገነጠላለን ቢሉ ምናልባት የትግራይ መገንጠል የሚፈልጉ እኮ እዚህ ያሉት የኢትዮጵያ ባለስልጣናቶች ይኖራሉ። ኦሮሚያ እንድትገነጠል ማመቻቻም ዘዴ ነው። ኢትዮጵያን ለማፍረስ የውጭ ኃይላት የ24 ሰዓት እንቅልፍ የላቸውም፣ የማይሰሩት ስራ የለም። ከነሱ በላይ ግን የኃያላን ኃያል እግዚአብሔር ስላለ ታሪክን ይቀይራል ብዬ አምናለሁ።
መልካም፣ እንግዲህ የኢትዮጵያ ታሪክ ላይ በጣም ደስ የሚል ውይይት እያደረግን ነው። የኢትዮጵያ ታሪክ ከሌላው ዓለም እንደነበረው ሲጀመር ከቤተ ክርስቲያንና ከነገስታቶች ጋር የተያያዘ ነው። ከዛ ወታደራዊ መንግስት መጣ። ከዛ ደግሞ በለውጥ ኢህአዴግ መጣ። አሁን ደግሞ ብልጽግና ነው ያለው፣ መሬት ላይ ያለው እውነት ማለት ነው። በኢትዮጵያ ታሪክ ውስጥ ግን ብዙ ቅራኔና ቁርሾ የሚያመጡ ታሪኮች አሉ። Literally በታሪክ ምሁራኖች የሰፈሩ ማለት ነው። እነሱን አሁን ብሔራዊ መግባባት ምናምን የሚባሉ ነገሮች አሉ። ብሔራዊ መግባባት ፖለቲከኞች እንደሚያመጡት ያስታውቃል። ለምን የኛ ችግር ላይ ላዩን ካልታየ በስተቀር ከባድ ሆኗል። ከባድ ከመሆኑም የተነሳ ነው መሬት ላይ ያለ እውነት ወደ ገሃድ እየመጣ ያለው። አሁን ሁሉም ኢትዮጵያዊ ማለት ትችላለህ ካልተሳሳትኩ፣ በቤተ ክርስቲያንም ካባ ይደበቅ በምን ውስጥ ይግባ ስለ ብሔሩ ነው የሚያወራው። ስለ ብሔሩ ማውራቱ ወንጀል ነው ማለት አይደለም። ግን ተግባብቶ የሰለጠነ ፖለቲካ የሚባል አለ አይደል? ካልተሳሳትኩ በመነጋገር ሰጥቶ በመቀበል መተማመን የለም። በቃ ወጥተህ ተጨፋጭፈ የማያባራ የደም መፋሰስ እያየን ነውና ይህ የኢትዮጵያ ታሪክ ውስጥ መታረም ያለባቸው አንዳንድ ታሪክ ማረም ስንል ታሪክ አይታረምም፣ ግን ተነጋግረን ይሄ ሆኖ እንደዚህ ነው ተብሎ ተማምኖ ሌላው ዓለሞች እንዳደረጉት የመደፈን ያለበት ታሪክ በንስሐም በይቅርታ ተደርጎ ህብረ ብሔራችን አጠንክረን መሄድ የለብን ብላ ታስብ? አንዳንድ ታሪኮች እኔ አወራቸዋለሁ።
መልካም
የነገስታት ታሪኮች ምኖች ማቃቸው ያንተን ያህል ባላቅ አነበብኳቸው ትንሽ ትንሽ አወያይ ስላልኩኝ ብዙ አይጠበቅብኝም።
ምን ችግር ሁላችንም የምናውቀውን ያክል ነው። እኛም አውቀን አይደለም የገባንን ያክል ነው። ሲጀመር ብሔር ምንድን ነው ነው አንዱ የሚያጣላን እኮ ብሔር የሚለው ነው። ብሔር ማለት ዘር ማለት አይደለም። በየትኛው መስፈርት ነው ብሔር ዘር የሚሆነው? ብሔር ማለት አካባቢ ነው፣ ክልል፣ ወሰን ነው። ብሔራዊ ቋንቋ ትላለህ እኮ፣ ብሔራዊ ሃይማኖት፣ ብሔራዊ መዝሙር፣ ብሔራዊ ቡድን ትላለህ። እነዚህ ምንድን ናቸው? ብሔራዊ ቡድን ስትል የኢትዮጵያ ብሔራዊ ቡድን ስትል ያሉን ነው።
በኢትዮጵያ ክልል ውስጥ
ክልልን ቦታን የሚያሳይ እንጂ ዘርን የሚያሳይ አይደለም ብሔር ማለት በራሱ። ሁለተኛ ጎሳ ትላለህ። ጎሳ ምንድን ነው? ጎሳ ቋንቋ ነው እኮ። የዳዊትን ቃል አንስቶ አባ ሕርያቆስ ጎሳ ልቤ ቃል ሰናይ እኔ የማርያምን ቅዳሴ እናገራለሁ በማስረዘም አይደለም በማሳጠር እንጂ አለ። ጎሳ ማለት ቋንቋ ነው። ጎሳ ከዘር ጋር አይደለም። ቋንቋ ደግሞ በማደግም በመማርም የምታውቀው ነገር ነው። ስለዚህ ይሄ ራሱ ብሔር የሚለው አንዱ የሚያጋጭ ነው። ሌላው ዘርን ስንሄድ ተጋምደናል። ሰባቱ ትውልድ ቢቆጥር ወደ ላይ አንዱ ጋር ያርፋል። ምክንያቱም ንጹህ ሆኖ ኦሮሞ እስከ መጨረሻው ሰባት አማራ እስከ መጨረሻው ማድረግ ማግኘት ሊከብድ ይችላል። የተጋመድን ሰዎች የተጋባን ሰዎች በኢትዮጵያዊነት ውስጥ የነበርን ሰዎች ነን። ነገር ግን ያሉት ፖለቲከኞች የጭንቅላት ማነስ፣ የእውቀት ማነስ ሰዎችን መግዛት የሚፈልጉት በዘር ውስጥና በሃይማኖት ውስጥ በመግባት እርስ በርስ በማጣላት የስልጣን ጊዜያቸውን ለማርዘም በሚያደርጉት ጥረት እኛን ያጋድሉናል። እስቲ አንተ አሁን ፈልገህ ነው የተወለድከው አይደለም? ዘርህን ኢትዮጵያዊ ልሁን ብሎ ፈልጎ የተወለደ አለ ወይ? እኔ ግን አሁንም ቢሆን እግዚአብሔር ማንን አድርጌ ልፍጠር? እስካሁን በራሴ ፍቃድ ነው የፈጠርኩ።
አንተ ግን ማንን አድርግ ቢለኝ 10 ጊዜ ኢትዮጵያ አድርገህ ፍጠረኝ ነው የምለው። ለምን እኔ ኢትዮጵያ አሁን ባሉት ባለስልጣናት አላያትም። ኢትዮጵያን የሚመዝናት በቀድሞ ዋጋ በተከፈለባት የስልጣኔ ምንጭ በሆነችው ኢትዮጵያ ነው የማየው። ዓለም በጨለማ በነበረበት ሰዓት እነ ማጅላን፣ ፈርዲናንድ ማጅላን ዓለምን ባላገኙበት ሰዓት እኛ የነበረንን ክብር ነው የማየው። ወደ ቀደመው ክብራችን እንመለሳለን የሚል እምነት ስላለኝ ኢትዮጵያዊነቴ ላይ ለዚህ ነው የማልደራደረው። ኢትዮጵያዊነት ጥልቅ ነው፣ ትርጉም የሌለው፣ በቀላሉ የማትፈታው። ኢቲኤል እንላለን አይደል? የእግዚአብሔር ወርቅ፣ ቢጫ ወርቅ፣ የእግዚአብሔር ስጦታ የምንላት ሀገር ኢትዮጵያ በቀላሉ ማንም እንደፈለገ የሚያደርጋት አይደለም። ግን ጊዜ የሰጠው ቅል ድንጋይ ይሰብራል ሆነና ዛሬ ማንም ተነስቶ ኢትዮጵያን እንደፈለገ እጁ ላይ እንዳለች እንቁላል እያደረገ አፈርጣታለሁ አይነት ያደርጋል። ግን እሷን አፈርጣለሁ ሲል የሚያፈርጠው አምላክ ከሰማይ እንዳለ አለመረዳት ነው። ጎልያድን በጠጠር የጣለ እግዚአብሔር ነው፣ ዳዊት አይደለም። ዳዊት ላይ ያደረው እሱ እግዚአብሔር ስለሆነ፣ ናቡከደነጾርን ሳር ያስጋጠ እሱ እግዚአብሔር ነው። ያ እግዚአብሔር አሁንም እግዚአብሔር ነው። እግዚአብሔር አልተለወጠም። ስለዚህ የኢትዮጵያን ከፍታ ማየት ከፈለግን የመጀመሪያው ስራ መሰራት ያለበት ይሄ ልዩ ኃይል የሚለው ፈርሶ ኢትዮጵያ አንድ ሰራዊት ብቻ ሊኖራት ይገባል። ኢትዮጵያዊ የሆነ ሰራዊት፣ ለማንም የማያዳላ ሰራዊት፣ እንደ አሜሪካን ሰራዊት አይተህ ከሆነ አሜሪካን አንድ ሰራዊት አላት። ማንም መሪዎቿ ቢጣሉ ሰራዊቱ ለሰንደቅ ዓላማው ነው የሚሆነው። ከዛ በኋላ የፓርላመንታዊ ስርዓት ሳይሆን ፕሬዝዳንታዊ ስርዓት መኖር። ፕሬዝዳንታችንን መሪያችንን እኮ መርጠን አናውቅም። በ5000 ዓመት ታሪክ የኢትዮጵያ ሕዝብ አንድ ቀን መሪውን መርጦ አያውቅም። ማን ተመርጦ ያውቃል? እስኪ ንገረኝ። በነገስታቱ ካየን ነገስታቶች በትውልድ ነው ሀረግ የሚሄደው። በፕሬዝዳንታዊ ብንሄድ ከኮሎኔል መንግስቱ ኃይለማርያም ጋር ጀምሮ ብንሄድ የትኛው መሪ ነው የመረጥነው?
እየተገለባበጠ ነው።
አሁንም ጠቅላይ ሚኒስትሩም ጋር ብንሄድ አብይን፣ ዶክተር አብይን እኛ መርጠናል ወይ? ፓርላማው የሰጠህን የተቀበልከው። ልክ እንደ አሜሪካኑ ግን
ፓርላማው ግን የህዝብ ወኪል አለ እንዴ?
የህዝብ ወኪል ቢሆን አንተ የምትፈልገው ያንተን
ያ የኢትዮጵያ የፖለቲካ ስርዓት የራሱ የፕሬዝዳንታዊ ምርጫ አይደለም ያላት ኢትዮጵያ።
ፓርላመንታዊ ነው። ለዚህ ነው እኔ እሱንም አልፈልገው የምልህ። ፕሬዝዳንታዊ ሆኖ የምትፈልገውን ፕሬዝዳንት አንተ በካርድህ የምትመርጠው ወይንም የምትቀጣው እከሌ ይሁንልኝ፣ ግለሰባዊ አስተሳሰቡን ሁሉ እኮ ልትቃወመው ትችላለህ።
እንደዚህ አይነት ስርዓት ለመሄድ ትንሽ የኛ ማለትም ሰው በዘሩ፣ በቋንቋው፣ በብሔሩ ሳንለካ ማለት ነው፣ በስራው ስንለካ የምንመጣበት ደረጃ ይመስለኛል። እሱ ላይ በደንብ እንመጣለን። የታሪክ ነገሩ ላይ እንደ ልባት እየሰጠው ልሂድ ብዬ ታሪክ በጣም ከአንተ ጋር በጣም ተመችቶኛል እና ማውቀው የኢትዮጵያ የነገስታቶች ታሪክ እስከ አፄ ምኒልክ ድረስ ብዙ ነገሮች ይነገራሉ። የኢትዮጵያ መስራች ከሆኑት አንዱ ቅድም ስለ ታቦት፣ ስለ ሃይማኖት፣ ስለ አፄ ዘርዓ ያዕቆብ ስታወራልኝ ነበርና አንድ መጽሐፍ አንብቤ ነበረ የዛሬ አስራ ምናምን ዓመት እና አጋጣሚ በምችለው አቅም በዛ ጉዳይ ያሉ ነገሮችን አነባለሁ፣ እወዳለሁ። በኢትዮጵያ ታሪክ የአፄ ዘርዓ ያዕቆብ እና የደቂቀ እስጢፋኖስ ሃይማኖታዊ ችግሮች እና ብዙ ሰዎች ፖለቲካዊ የሚያደርጉት አለ፣ ሃይማኖታዊ የሚያደርጉት አለ። አሁን ራሱ ትግራይ ቲቪ ላይ አይቻለሁ። በዚህ ጉዳይ ላይ በጣም ትልቅ issue ሆኖ ሲወራ አይቻለሁ እና ምንም እንዳልተፈጠረ የነገስታቶቻችን በገድላቸው እንደሚጻፍ እንደ መልአክ ተደርጎ የተነገረው አሁን የሚመረምር ትውልድ መጥቷል። ደፋፍነ ዝም ብለን የምናልፈው አይደለም እና እነዚህ ነገሮችስ መነጋገር የለብንም? እውነታውን መቼም ፕሮፌሰር ጌታቸው ኃይሌ ትልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁር የነበሩ ናቸው። በሕይወት ባይኖሩም እነ ፕሮፌሰር ጌታቸው ኃይሌ፣ እነ ፕሮፌሰር መስፍን፣ ብዙ የቤተክርስቲያን እነ ግርማ ኤልያስ የጻፉትን ጋሽ ካሳዬ ገብረ እግዚአብሔር ብዙ አይቻለሁ በአጋጣሚና የደቂቀ እስጢፋኖሶችን ታሪክ ስታነበው በጣም ልብ ይነካል። ማለትም አንዳንዶቹ ብዙ ነው ያየሁት። ራሱ ሉተር idea ውን ራሱ ከእነሱ እንደወሰደ ያወራሉ። ፕሮፌሰር መስፍን ደግሞ ከማርቲን ሉተር ቀድመው protest ያደረጉ ኢትዮጵያኖች ናቸው ይላሉ። እነሱ ግን ይህን በማድረጋቸው ወደ በጣም በብዙ ሺህ የሚቆጠሩ ሰዎች እጅግ አሰቃቂ ግድያና በአመለካከታቸው ግፍ ተፈጽሞባቸዋልና ድንገት የእነሱም ደም ይሆን እንደኛን የሚያባላን የሚል idea ያለኝ። እስቲ በዚህ ላይ ሰፋ አድርገህ።
መልካም። አሁን በተለይ ስለ አፄ ዘርዓ ያዕቆብ እናውራ። ታላቁ ፈላስፋ መጽሐፍ የጻፉ፣ ቤተ መጻሕፍት መኖር አለበት ብለው በየቤተ ክርስቲያኑ ሰው ቅዳሜና እሁድን ቤተክርስቲያን እንዲሄድ መጽሐፍትን እንዲያነብ ያወጁ ታላቅ አባት ናቸው። ሁለተኛ አፄ ዘርዓ ያዕቆብ ቅዱስ ናቸው። በነገራችን ላይ ጳጉሜ 3 በዓላቸው ይከበራል። ደብረ ብርሃን ስላሴ ላይ ይከበራል እና ቅድስና ተሰጥቷቸዋል። አፄ ዘርዓ ያዕቆብ ብቻ አይደለም፣ ልጃቸውም አፄ በእደ፣ አፄ ዳዊትማ የአፄ ዘርዓ ያዕቆብ አባት ናቸው። በእደ ማርያም ደግሞ እንደውም ንግስና ትቶ የመነነ ነው። መጽሐፍትን የጻፈ ነው። አፄ በእደ ማርያም ማለት እዚህ ሚዳ ላይ መልከ ጼዴቅ ገዳምን የገደመ ነው። አትኖሮስ ማርያምን ድንጋይ ላይ ቁጭ ብሎ ወረኢሉ ላይ ያሰራ ታላቅ አባት ነው። እነዚህ አባቶች ቅድስና ተሰጥቷቸዋል። አፄ ካሌብም ቅድስና ተሰጥቷል። ክህነት ባይኖረውም ቅድስና አለው። ስለዚህ ክህነት ኖሯቸው ቅድስና ያላቸው አሉ። ክህነት ሳይኖራቸውም ቅድስና ጽላት የተቀረጸላቸውም አሉ። ለምሳሌ እንደ ቅዱስ ላሊበላም ብንሄድ ክህነት አለው፣ ጻድቅ ነው። እንደገና መሪ ነበረ። ቤተክርስቲያን ጽላት ቀርጻለት ታኅሳስ 29 እና ሰኔ 12ን ታከብራለች። ለሚስቱ ሳይቀር መስቀል ከብራ እንግዲህ ከ11ዱ ፍልፍላ ቤተክርስቲያናት ቤተ አባ ሊባኖስን የፈለፈለችው እሷ ናት። ለእሷም መታሰቢያ አድርጋለች እና ቅድስት ትላለች። ነገር ግን ቅዱስ ተብለው የሚጠሩት እነዚህ ቅዱሳኖች በስራቸው ስህተት የለባቸውም ብላ ቤተክርስቲያን አትልም። ለምሳሌ ቅዱስ ዳዊትን ብንመለከት ሰባት ጸጋ የተሰጠው ልብ አምላክ የእግዚአብሔር ልብ የተባለው ዳዊት የኦርዮንን አስገድሏል። የኦርዮንን ሚስት ደፍሯል። ነገር ግን በእንባ ተጸጽቷል። ከሰራው ኃጢአት ይልቅ የሰራው በጎ ስራ ስላየለ ጻድቅ ተብሎ ተመዝግቧል። ከእመቤታችን ከቅድስት ድንግል ወላዲት አምላክ በስተቀር ኃጢአትን ያልሰራ ማንም የለም። ኃጢአትን ይሰራሉ። እሷ ግን በሐሳብም በስጋም ድንግል ናትና ፍጹምት የምንላት እመቤታችን ቅድስት ድንግል ወላዲት አምላክን ነው። ወደ ደቂቀ እስጢፍ ስንመጣ አንደኛ የዘር ለማድረግ ስለታሰበ ነው። ምክንያቱም እስጢፍ እንግዲህ ጉንዳ ጉንዲ አካባቢ ያሉ ሰዎች በብዛት ይህንን ለታቦት ለሰንበትን አለማክበርና ለእመቤታችን ስዕል አንሰግድም የሚል ነው። እንግዲህ አፄ ዘርዓ ያዕቆብ ቅጣት አፍንጫቸውም እንዲፋንኑ አድርጓልና ቅጣት ቀጥቷቸዋል ነው። ቅጣት በመጽሐፍ ቅዱስ ላይ ስናይ እግዚአብሔርም ይቀጣል። ሳኦልን ሂድና ሕዝቡን ፍጅ ብሎ በላከበት ሰዓት ሳኦል ንጉሥ አጋግን ማርኮ ነው የመጣው እና ጠቦቶቹን ያመጣው። ነብዩ ሳሙኤል ምንድን ያለው? ምንድን ያደረግከው ሲለው አላበጀህም ሲለው አይ ለእግዚአብሔር የሆኑ ዘንድ መስዋዕት አመጣው አለ። መታዘዝ ከሰነፍ መስዋዕት ይበልጣል ብሎ ጎራዴ ይዞ ንጉሥ አጋግን ያንተ ሰይፍ ብዙ እናቶችን ልጅ አልባ አድርጋለች፣ ዛሬ እናትህ ልጅ አልባ ትሆናለች ሲለው ንጉሥ አጋግ ለካ ሞት እንዲህ ታስፈራለች ብሎ ተንቀጠቀጠ። ሳሙኤልም የእግዚአብሔር ነብይ ሳሙኤልም ሳኦልን የቀባው ሳሙኤልም ንጉሥ አጋግን በጎራዴው ቆራረጠው ይላል መጽሐፍ ቅዱስ ላይ። ገባ ቅጣት አደረገበት ከእግዚአብሔር አሰራር ውጪ የሄደውን ሰው ማለት ነውና በመጽሐፍ ቅዱስም ላይ ሄደ እስትንፋስ ያለውን ሁሉ ፍጅ ካለው እንስሳቱን ሁሉ እንዳይምር ካደረገ እግዚአብሔር እኮ ከሰማይ እሳት አውርዶ የሚቀጣበትም ጊዜ አለ አይደል? ነነዌ ሰዎች እንዳይጠፉ ዮናስ ሄዶ ሲላክ ወደ ተርሴስ ሲኮበልል በአሳ ነባሪ ሆኖ ተመልሶ አሳ ነባሪ ተፍቶ የነነዌ ሰዎች እንስሳት ሳይቀሩ ጡት እንዳይጠቡ እንስሳቱም ተደርጎ በመጮሃቸው ሕፃናቱን በመጮሃቸው ነው የመጣው እሳት የወረደው እንጂ ሲመጣ ሁሉንም የሚፈጅ ነበርና አፄ ዘርዓ ያዕቆብ ለኢትዮጵያ ትልቅ ባለውለታ የሆነ ለቤተክርስቲያንም ትልቅ ስራ እየሰራ ጻድቃኔ ማርያም ላይ ሲጸልይ እግሩ ያበጠ አሁንም ሄደ መልካ ማርያምን የደረሰ አሁንም ዳጋ እስጢፋኖስ ስትሄድ አጽሞ ላይ እግሩ እብጠት እስካሁን የሚታይ ትልቅ ፍልስፍና ውስጥ ያለ ጸሐፊ የሆነ ደራሲ የሆነ የሀገር ባለውለታ የሆነ የክርስቶስን መስቀል የአባቱን አደራ ተቀብሎ በግሸን ደብረ ከርቤ ላይ ያስቀመጠ ታላቅ ቤተክርስቲያን ደግሞ ቅዱስ ብላ ማዕረግ የሰጠችው ታላቅ የሀገር ባለውለታ የቤተክርስቲያን ባለውለታ የሆነ አባት ነው። ከዚህ በፊት እንደዚህ አንድ ፊልም እንደውም ተሰርቶ ሊቀርብ ነበረ። ልክ አማራና ትግራይን ለማጣላት በታሰበበት ሰዓት ደቂቀ እስጢፍ ትግራይ እና ዘርዓ ያዕቆብ አማራ በሚል ለማጋጨት የታሰበ አሰራር ነውና ጥላቻን ለማጉላት አሁን ወያኔ የሚጠቀምባቸው አንዱ ዘዴዎች ይሄ ነው እንጂ የአፄ ዘርዓ ያዕቆብ በጎ ስራው ተነግሮ እንደውም አልተሰበከለትም፣ አልተሰራለትም። አፄ ዘርዓ ያዕቆብ አሁን ነው እንደውም አደባባዮችም ሊሰጡት የተቻለው። ብርሃን እኮ ከሰማይ የወረደለት ነው። አፄ ዘርዓ ያዕቆብ ደብረ ብርሃን ስላሴ ላይ ስትሄድ ከሰማይ የወረደለትን የምታገኝ ነውና እመቤታችን እኮ ታነጋግረው የነበረ ትልቅ ሞገስ የነበረው ጻድቅ ሰው ነው አፄ ዘርዓ ያዕቆብ።
መልካም፣ እንግዲህ ታሪካዊ እውነታዎች በጊዜው አልነበርንም፣ በጽሁፍ የተላለፉልንና ታሪካዊ ነገሮችን ነው የምናየው። ስለ አፄ ዘርዓ ያዕቆብ ስናወራ በዚህ level ቅዱስ ከሆነ ደቂቀ እስጢፋኖሶችን ለማርያም ለመስቀል ለንጉሥ የማይሰግድ ቤቱ ጉዱፍ መጣያ ይሁን አልምረውም በማለት ሴቶችን ጡት በመቁረጥ ምላስ በመቁረጥ አፍንጫ በመፎነን በድንጋይ ተወግረው እንዲገደሉ በማድረግ የደብረ ብርሃን ስላነሳልኝ ደብረ ብርሃን ስም አወጣጥ ራሱ ታሪካዊ እውነታው ሲናገር 160 የሚሆኑ ሰዎች በዚህ ሃይማኖታዊ issue ከተጋጩ በኋላ ጉድጓድ ተቆፍሮ ከብት ተነድቶባቸው፣ እንደውም ፕሮፌሰር ጌታቸው ምን ይላሉ? በገዛ ሀገራቸው ደማቸው እንደ ወንዝ ፈሰሰ፣ የቦካ ጭቃ ሆነ ይላል። የዛን ጊዜ ብርሃን ወርዶ ቤተ መንግስቱና ቤተ መቅደሱን አቃጠለው ይላሉ። እግዚአብሔር ደግሞ ብርሃን አወረደ ይላሉ። እና ይህን በሰብአዊነት ስታየው እግዚአብሔርን በዚህ level ቅዱስ ለማለት ማለትም የሄደባቸው ርቀቶች በጣም ብዙ ሺህ ቅዱሳን ሞተዋል፣ በታሪክ ሲጠና ማለት ነው።
ቅዱሳን
ቅዱሳን ነው የሚሏቸው እነሱ የታሪክ ሰዎች፣ ደቂቀ እስጢፋኖሶች።
ማንን? ቅዱስ አይደሉም። ቅድስናን የሚሰጠው ማን ነው መጀመሪያ?
ቆይ እዚህ ላይ እናወራለን።
እሺ።
ዘርዓ ያዕቆብ ቅዱስ ከሆነ ማለት ነው። ይሄ በታሪክ ነው እኛ ያየነው። እነዚህ ሁሉ ሃይማኖታዊ ስርዓቶች እንዳልከው መስቀልን አምጥቶ ግሸን ላይ አድርጓል። የኢትዮጵያን አንድነት አስጠብቀዋል። ሁለት ሚስት ነበረው። አንዷ ሙስሊም ናት አይደለ? በኢትዮጵያ ታሪክ ቅድስና ለመሰጠት ብዙ የቤተ ክርስቲያን መስፈርቶች አሉ። እነዚህ ሁሉ በተጣሱበት አሁን የምትለን ታሪክ አብሮ ይሄዳል።
ይሄዳል። ለምን መሰለ? ሲጀምር እነዛ ቅዱሳን አይባሉም። ቅዱስ ብላ መሰየም ስልጣን ያላት ቤተክርስቲያን ናት። ቤተክርስቲያን ደግሞ ቅዱስ የምትለው በሃይማኖቱና በምግባሩ የሚሰራውን ስራ አይታ ቢያንስ 50 ዓመት ከቆየ በኋላ በምታየው በህልምም ይሁን በተአምራቶች በሚገለጡት ነገር ነው እንጂ በህይወት እያለ ወይም ያን ሰው ቅዱስ አትልም። አሁን በአስተዳደር ደረጃ ነው አቡነ ማትያስን ፓትርያርኩን ብቻ ቅዱስ ብላ የምትጠራው። አንድ ሰው ቅዱስ ለመባል በጎ ስራው በሲኖዶስ ደረጃ የሚወሰን ነው። ስለዚህ በህይወት እያለ ወይንም በአስተዳደር ላይ እያለ ማንም ይበድላል፣ የማይበድል የለም።
አይ ግን የምትበድለው ለቅድስና ይቅርታ አድርግልኝና አንድ ስልጣን እንኳን ለማግኘት ብዙ ነገሮች ታይቶ ነው። በእግዚአብሔር መንበር ደግሞ ቅድስና ለመሰጠት እኔ በደንብ አላውቀውም፣ አንተ ትነግረናለህ። ቤተክርስቲያኗ የራሷ መስፈርት አላት ብዬ አስባለሁ። እነዚህ ሰዎች እንበላቸው ሻተ ቅዱሳን አይደሉም ላልከው ቅዱስ ናቸው ደግሞ የሚል አካል አለ ለነሱ። እነዚህ ኢትዮጵያኖች በአመለካከት ልዩነት፣ በሃይማኖታዊ በዶግማ ባለው ችግር በነበረው ጉዳይ በዚህ መልኩ ህይወታቸው መቀጠፉ በአደባባይ የኢትዮጵያ ምሁራኖች ብዙ መጥቀስ ይችላሉ። ፕሮፌሰር ታምራት፣ ፕሮፌሰር ጌታቸው ኃይሌ፣ ፕሮፌሰር መስፍን፣ እንደውም አፄ ዘርዓ ያዕቆብ ይላሉ ፕሮፌሰር መስፍን የመጀመሪያው ቀዳሚ ቃል ደቂቀ እስጢፋኖስን ስታነበው እንደ ወያኔ ህግ አራዊት ነው ይላሉ። እንደ አራዊት የአራዊት ህግን ተከትሎ የፈጸመው በደል ነው ይላሉ። አሁን በቅርቡ ካልተሳሳትኩ ደብረ ብርሃን ከተማ ላይ ሐውልቱ ቆሟል። ይሄ በየትኛውም ሀገር ታሪኩ ያሉ ነገስታቶች ክፉም ያደርጋሉ፣ ደግም ያደርጋሉ። ግን የቅድስና ደረጃ መስጠት ሁለት ሚስት አለው፣ አራት ልጆቹን ገሏል ካልተሳሳትኩ በአደባባይ ቅጣት፣ ፍትሃዊ ቅጣት። ያው ታሪክ እውነታውን ታየዋለህ። በስቅላት ልጆቹን ገሏል፣ አስገርፎ ገሏል። ሴት ልጆቹንም ያደረገው ነገር አለ፣ በጥንቆላ ውስጥ ገብቷቸዋል። እንግዲህ ታሪክ ያነበበው ነው። ይህ ሁሉ ባለበት ቅዱስ ነው ማለት አይከብድም?
አይከብድም።
እንዴት?
Okay፣ መልካም። ሲጀመር የሚጻፉ ጽሁፎች ማን ናቸው የጻፉት? ስለ አፄ ዘርዓ ያዕቆብ የተጻፈው መጽሐፍ የትኛው ነው ትክክለኛ? ሁለተኛ እነ ፕሮፌሰር ኃይሌም በላቸው እነ ፕሮፌሰር መስፍንም በላቸው ከቤተክርስቲያን በታች እንጂ በላይ አይደሉም። ምክንያቱም ቤተክርስቲያን የምትመራው በቅዱስ ሲኖዶስ ነው። ቅዱስ ሲኖዶስን የሚመራት መንፈስ ቅዱስ ነው እንጂ እነ ፕሮፌሰር መስፍን አይመሯትም። እነሱ የራሳቸውን ሐሳብ ነው የሚጽፉት። ገብቷል። ስለዚህ ቤተክርስቲያኒቷ ቅዱስ ስትል ተሳስታ አይደለም፣ አጥንታ ነው። የሰው ልጅ የሚያዘው የመጨረሻው ነው። ለምሳሌ በቀኝ የተሰቀለውን ወንበዴ ብናይ ስንት ስቃይ ያሰቃየ ነው። ግን ዛሬ በገነት ከኔ ጋር ትሆናለህ አለው። በቃ የመጨረሻው ሰዓት ነው። የመጨረሻው ሰዓት ላይ የሰጠው የሰውየው የንስሐ ቃል ስትመጣ አስበኝ ባለው ሰዓት እውነት እልሃለሁ አለው። በግራ የተሰቀለ ወንበዴ ግን አይደለም የተባለው። ስለዚህ ያንተ ፍጻሜ የሚታየው መጨረሻ ላይ ያደረግከው ጸጸት ካለ፣ ያደረግከው ንስሐ ካለ፣ እግዚአብሔር ያደረገልህ ምሕረት። ይኸውልህ አንድ ነገር ተረዳ። ብዙ ሰዎች ቦታውን ያረክሱታል። አሁን ስለ መስቀል አደባባይም ሲመጣ ስለምንም ሲጀመር የተቀደሰ ቦታ በምንም መልኩ አይረክስም። መጀመሪያ የረከሰ ቦታ ይቀደሳል። ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ይላል። ሰው ቦታን ይቀድሳል፣ ቦታው ደግሞ ሰውን ይቀድሳል። ግሸን ደብረ ከርቤን አባቶቻችን ቀደሱት። ቦታው ላይ ስትሄድ አንተ ትቀደስና የ40ና የ80 ቀን ሕፃን ሆነ ትመጣለህ። በኪዳኑ መሰረት ቦታ አንተን ይቀድሳል። ቦታው ከተቀደሰ በኋላ ዝሙት እዛ ላይ ብትሰራ፣ ኃጢአት ብትሰራ ቦታው አይረክስም። አንተ ነው የምትረክሰው። ቦታውን የሚያረክስ ኃጢአት የለም።
የእግዚአብሔርንም ይቅርታ የሚበልጥ ኃጢአት የለም። የእግዚአብሔርንም ምሕረት የሚበልጥ ኃጢአት የለም። የዓለምን ሕዝብ ሁሉ ብታጠፋ፣ ከፍተኛ ኃጢአት ብትሰራ፣ አንተ ተጸጽተህ ወደ እግዚአብሔር ከመጣ እግዚአብሔር ይቅር ይልሃል፣ ይምርሃል። ገብቷል። የመጨረሻው ምን ሆኖ ነው አፄ ዘርዓ ያዕቆብ የሞተው? በንስሐ ነው የሞተው? ከእግዚአብሔር ጋር ታርቆ ነው የሞተው? በደሉን ተናዞ ነው የሞተው? ምን ሆኖ ነው ብለህ ስትል ቤተክርስቲያን ቅድስናን ስትሰጥ ይሄንን አይታ ነው።